እንኳን ለ2017 ዓ.ም የዘመን መለወጫ በዓል በሰላም አደረሳችሁ። ዘመን እድል ነው። ዘመንን መጠቀም ግን የሥራ ውጤት ነው። ዘመንን ፈጣሪ ለሁላችንም በእኩልነት ሰጥቶናል። ልዩነት የሚፈጠረው በዘመን በመስራትና ባለመስራት ነው። በታሪካችን ውስጥ የምንኮራባቸው ምዕራፎች አሉ። በሕይወታችን ውስጥም ደስ የሚያሰኙን ጊዜያት አሉ። እነዚያ ምዕራፎችና ጊዜያት ሌላ ነገር አይደሉም። የተሰጠንን የዘመን ዕድል በሚገባ ተጠቅመን የሰራንባቸው ወቅቶች ናቸው። እኛ ብንፈልግም ባንፈልግም ዘመን ይለወጣል። ጊዜ ወደፊት ብቻ የሚሄድ ማሽን ነውና ማንም አያስቆመውም፣ አቅጣጫም አያስቀይረውም። የሚቻለው በጊዜ መጠቀም ብቻ ነው። ክረምት ለሰነፍ ገበሬ መዓት፣ ለጎበዝ ገበሬ ምሕረት ነው ይባላል። ምሕረትና መዓቱ ከዝናቡ የሚመጣ ሳይሆን ከገበሬዎቹ ዝግጅትና ሥራ የሚገኝ ነው። በሰነፍ ገበሬ ላይ ዘመን ይለወጥበታል። ብርቱ ገበሬ ግን ዘመንን ራሱን ይለውጠዋል። በ2016 ለኢትዮጵያ ምን አሳክተናል? በ2017ስ ለኢትዮጵያ ምን ተዘጋጅተናል? የእነዚህ ጥያቄዎች መልስ የዘመን መለወጥን ትርጉም ይቀይረዋል። ዘመን እየተለወጠብን ነው ወይስ ዘመኑን እየለወጥነው ነው የሚለውን ያመላክተናል። ኢትዮጵያን ዘመን እየለወጣት ብዙ ጊዜ ኖራለች። አልፎ አልፎ ደግሞ በብርታትና በትጋት ዘመኑን ለውጣው ታውቃለች። ዘመን ሲለውጠን ከተራራ እንደተፈነቀለ ድንጋይ ወደ አሰብነው ሳይሆን ወደ ፈለግነው ነው የሚወስደን። 2017 የሚለውጠን ሳይሆን የምንለውጠው ዓመት እንዲሆን ነው ምኞቴ። እቅዶቻችንን ተግብረን፣ ፕሮጀክቶቻችንን በጊዜና በጥራት አጠናቀን፣ ግጭቶቻችንን በውይይትና በድርድር ፈተን፣ የዘመናት ስብራቶቻችንን በምክክርና በሽግግር ፍትህ ጠግነን፣ በብዙ ነገሮች ራሳችንን ችለን፣ ሪፎርሞቻችንን በብቃት አሳክተን የምንለውጠው ዘመን እንዲሆን ነው ምኞቴ። 2017ን በኢትዮጵያ ታሪክ የሚጠቀስ ዘመን ለማድረግ እንዘጋጅ። የዘመናት ዕዳዎቻችንን የምናወራረድበት፣ የኖሩ ቁስሎቻችንን የምናክምበት፣ የዘመናት ህልሞቻችንን ስር መሰረት የምናስይዝበት፣ የታሪክን መኪና መሪና ማርሽ የምንቆጣጠርበት ዘመን ለማድረግ እንነሳ። ወደፊት የሚመጡት ልጆቻችን ይሄ ታሪክ የተሰራው የዛሬ ስንት ዓመት በ2017 ነው እንዲሉን እናድርገው። በወጀብና በአውሎ ነፋስ ውስጥ አስገራሚ ስራዎችን እንድንሰራ የፈቀደ ፈጣሪ ዛሬም ከኛ ጋር ነው፣ ነገም ከኛ ጋር ነው። መስራት የእኛ ማከናወንም የእርሱ ነው። እኛ ከተነሳን ዘመኑን እንድንለውጠው እርሱ ይረዳናል። በድጋሚ እንኳን ለ2017 የዘመን መለወጫ በዓል በሰላም አደረሳችሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።